الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على سيد الأولين والآخرين وعلى آله، وصلى الله وسلم وبارك على سيد الأولين والآخرين سيدنا محمد وعلى آله الأطهار وصحبه الأخيار ومن تبعهم بإحسان إلى يوم الدين. أما بعد، أحبتي إخواني وأخواتي، ያው እየዘገየሁ ነው። ሰሞኑን አዲሱን ትምህርት እያዘጋጀሁ ነው ያለሁትና ነው። ኢንሻአላህ ጥያቄና መልሶቻችሁም በጣም ወሳኝ ናቸው ያላችኋቸውን ጥያቄዎች እንድታቀርቡ ነው። ተደጋጋሚ ጥያቄዎችን ብዙ ባታቀርቡ ጥሩ ነው። በጣም ግን ዛሬ አጋጥሟችሁ ከመወያየት ፈልጋችሁ መልስ አታችሁባቸው ሻይኾችን ያላገኛችሁባቸው ጥያቄዎች ካሉ እነሱ ነው ያለው ኢንሻአላህ። ጀዛኩሙላሁ ኸይራን። አንዳንዶቹ ምንም ሰዓት የለህም፣ ሰዓት አታከብርም ይሉኛል። ሰዓት ላክብር ምናምን ምናምን ካልኩኝ ትንሽ ጥሩ አይደለም። ይሄ ሰዓቱ ካለፈ ደቂቃው ካለፈ አልገባም ምናምን ማለት አልችልም እኔ። ፈማ አድረክቱም ፈሰሉ ወማ ፋተኩም ፈቅዱ አው ፈአቲሙ ነው። የደረስንበትን ለምንችለውን ያህል ለማድረግ ነው። አውቃለሁ አንዳንድ አካባቢዎች አሁን ፍጡር እየደረሰ ነው ያለው፣ ግን አንዳንዶቹ አካባቢ ላይ ገና ቀንም ያለው አለ። ቀን ላይ የሆነ አሱሩ ያለበት አለ። አሁን ዙሁር የሚሰግድም አይጠፋም። ሁሉም አረብ ሀገር ብቻ ሪያድና መካ፣ መዲና፣ ጅዳ ብቻ አይደለም ተከታታዩ፣ በተለያየ ቦታም አለ። ስለዚህ ለእነዚያም ይጠቅማል። ያመለጣቸውም ገብተው ሊያዳምጡ ይችላሉ። የፌስቡክ ጥሩ ነገሩ ምንድን ነው? ያስቀምጠዋል። ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። አህለን ወሰህለን። ሳዑዲ በሁሉም ቦታ እንዳደለም እንጂ አዎ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረሕመቱላሂ ሼክ።
አህለን።
ሰላም ነው?
ደህና ነኝ አልሐምዱሊላህ።
እንዴት ናቸው?
በጣም ደህና ነኝ።
ጥያቄ ነበረኝ። አጠቃላይ ጥያቄ ስለ ተራዊህ ነው።
ተራዊህ እሺ።
እና እዚህ የምንሰግድበት ቦታ ያው መስጊድ ስለተዘጋ እዚህ ሸሪካ ውስጥ ነው የምንሰግደው እና የሚያሰግደን ያው እንደዚህ ዜጋ በንጋሊ ነበረ። ሶስት ረክዓ ነው የሚሰግደው ዊትር ላይ ማለት ነው።
እንደ መግሪብ አድርጎ ማለት ነው።
እንደ መግሪብ አድርጎ የሚሰግደው እና ደግሞ መጨረሻ ላይ ደግሞ ቀብለ ሩኩዕ ተክቢራ ያደርግና ቁሞ እዛው
ቁኑት ያደርጋል፣ ቁኑት ያደርጋል። ይሄ በተለይ ይሄኛው ቢድዓ ነው። ከቀብለ ሩኩዕ ቢድዓ እንትን ቁኑት ማድረጉ ይሄ ነው አሁን በጣም አደገኛውና አይሆንም። ስለዚህ ንገሩት።
እና አልጨረስኩም። ቆይ።
አይዋ።
ቀብለ ሩኩዕ ተክቢራ ያደርግና ከዛ በሲር ነው በሚስጥር ደግሞ ቁኑት የሚያደርገው ማለት ነው።
አውቃለሁ። አዎ ሐነፊ ነው በቃ።
ሐነፊ ነው ያለ። ከዛ በኋላ ደግሞ ሩኩዕ እንደገና ይወርድና እንትን ይላል። እኛ አሁን ተለይተን ከሱ ከለይተን አንሰግድም ብለን ብቻችንን የሰገድነው እንዴት ነው? ይበቃልና አይበቃንም እያለ ይሳላል።
ተከትለን አንሰግድም።
እሱ ጋር አንሰግድም ብለን ብቻችንን ተራዊህ ብለን እየሰገደ ነው።
አይ ተራዊህ እንኳን አትለዩ። ቢሆን ውትሩ ላይ ብታናግሩት እና ብታስተካክሉ ብዙ ነው ሰው።
እንዲያው በባስ ወደ 100 እንሆናለን፣ ሰዎች እንሆናለን።
አዎ።
እኛ ስንቀደም ደግሞ ዊትሩ ላይ ይደግማል። እኛ የተቀደም ለታ ይደግማል። እሳቸው እኛ እንካላለው ማለት ነው።
ይሄ አፍጋኒስታን፣ ፓኪስታን፣ ህንድ እነሱ
እንትን ናቸው፣ በንጋሊ ናቸው። እኛ ስንጠይቃቸው ችግሩ ምንድን ነው ለምን ስንላቸው እኛ መዝሀባችን አቡ ሐኒፋ ነው፣ መዝሀባችን በዚህ ነው የሚሰራው አሉ።
አዎ ይሄ ነው። ስለዚህ የአቡ ሐኒፋም ትንሽ ሐዲሱ የሚኸልፈው አለው፣ የዚህኛውም እንደዚህ ብሎ ሁሉም ግን ሰሒሁ ሐዲስ ግን የሰሒሁ ያሰጋገዱ ትክክለኛው አሰጋገድ እንደ መግሪብ አድርጎ መስገድ በፍጹም የተከለከለ ነው። አንድ ላይ እንኳን መስገድ ቢፈልግ ማድረግ ያለበት ከተራዊሑ ማን ነው ከሩኩዑ በፊት ቁኑት ማድረግ የለበትም። ሩኩዕ ካደረገ በኋላ ተነስቶ ቁኑት ማድረግ አለበት። ከሩኩዕ በፊት ራሱ ፋቲሃን ቀርቶ ሌላ ሱራ መቅራት አለበት። እንደ መግሪብ መውረድ የለበትም። እንደዚህ መቀመጥ የለበትም። ደግሞ ሁለቱ ረካዓዎች ላይ መቀመጥ የለበትም። በዚህ መለያየት ይችላል። የበለጠው ግን ሁለቱን ለብቻ ሰግዶ ለብቻችሁ መስገድ
ይቀመጣል።
አዎ ይቀመጣል። እሱማ እንደ መግሪብ ነው የሚሰገደው እኮ። ከመግሪብ የሚለየው ያቺ ቁኑት ስለገባችባቸው ብቻ ነው።
እና አሁን እኛ ብቻችን የሰገድነው እሱ ጋር መስገድ ይበቃል አይበቃም?
ላላ እሱማ ሁለቱም ይበቃል። ለብቻችሁ ብትሰግዱ እሱም ጋር ብትሰግዱ። እኔ ግን ጀማዓውን ላለመለየት እንዲሁ ካሁኑ ከመለየቱ አንጻር ከምናምኑም ብላችሁ ካልሆነ በስተቀር ለዚህ ብላችሁ ጀማዓ መለየት የለባችሁም። እሱን ማሳመን ቢቻል ግን ዳዋ ብታደርጉለት በጣም ደስ ይለኛል። ሱናውን ቢይዝ
እኮ አሁን ብቻችን የምሰግድ እሱ ጋር ብሰግድ ችግር የለውም።
ምንም ችግር የለውም። በተለይ ፈርዱን አብራችሁ ሰግዳችሁ የተሀጅዱ ላይ የሱናው ላይ ለብቻችሁም ቢሆን ብትሰግዱና ብትሄዱ፣ አለበለዚያ እናንተ ዊትሩን ለምን አትተውትም? በኋላ ዊትሩን ተውትና ለብቻችሁ ስገዱ። በኋላ ቆይታችሁ
አሪፍ ነው።
ተራዊሒንም ሰግዳችሁ ዊትር ሊሰግዱ ሲሉ እናንተ ተውት።
እንደዛ ማድረግ ያለብን።
ጀዛኩሙላህ ኸይር እንጂ አንድ ሸሪካ ሆናችሁ ሁለት ጀማዓ ጥሩ አይደለም።
እንትንሳ ደግሞ ጁማ ዕለትሳ ጁማ እዚህ መስገድ ይበቃል አለ?
ጁማ ስገዱ። አዎ እዚያ አይሰግዱም እነሱ ሐነፊዮቹ እሺ አይሉም
ይሰግዳሉ። ግን መስጊዳችን አሁን በኮሮና ምክንያት ስለተዘጋ እዚሁ ጀማ አቋቁመናል።
እኮ እዚያው መስጂዱ እንትን ሸሪካው ውስጥ
አዎ እዛው ማለት ነው። እዛው ትንሽ መስጊድ አለችን፣ እዛው እንሰግዳለን።
እዚያው አንድ ላይ ያላችሁት ሰዎች ብትሰግዱ ምንም አይደለም። መለያየታችሁ የማይቻል ሰዎች አላችሁ አንድ ላይ የምትኖሩ፣ አላህ ይጠብቃችሁና አላህ ይጠብቃችሁ ያ ረብ።
አዎ በአንድ ላይ ነው የምንኖረው።
አዎ ስለዚህ እናንተ እዚያ ያላችሁበት ቦታ ብዙ ጀማ አላችሁ ብትሰግዱ ምንም አይደለም። መስገድም አለባችሁ።
ጀዛኩሙላሁ ኸይር።
ባረከላሁ ፊክ ጀዛከላሁ ኸይር። እኮ መሐመድ አሊ ሰግድ እነሱ ይቀጥላሉ። አንተ 11 ሰግደህ ጥለህ ትሄዳለህ። አይ አብረህ ስገድ፣ ጥለህ አትውጣ፣ ጥለህ አትውጣ። ምክንያቱም እነሱ ኢማሞች ከሆኑ መን ቃመ መዐል ኢማም ሐታ የንሰሪፍ ኢማሙ እስከሚጨርስ ድረስ አብሮ የቆመ የቀጠለ ነው የሚሉት ነብዩ ሰለላሁ ዐለይሂ ወሰለም። እና እነሱ ኢማም እስከሆኑ ድረስ አቋርጣችሁ አትቁ፣ አትውጡ። 20 የሚያሰግዱ ሰዎች በዑመር ጊዜ ተሰግዷል ነው የሚባለው 20ውም። ስለዚህ 20ም ቢያሰግዱ አብራችሁ መጨረስ ነው ያለባችሁ። አሁን የዊትሩ ጉዳይ ላይ ነው። ዊትር ላይ ግልጽ ሙኻለፋ ሸርዕያ ነው ያለው ይሄና ይሄንን ማለት ነው የፈለኩት። ሰላም አለይኩም ሼክ ሰዒድ፣ ሰላም አለይኩም። ላይቭ ላይ ነኝ ያለሁት። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ይሰማል?
አይሰማል ሰዎቹ? አይዋ
ዘካ ወጣ ብሩ ዘካ ለመሰጠት ደርሶ ያን አመት ከቆየ ነው የሚሰጠው ወይስ እንደደረሰ?
ላላ ነፃ ሆኖ አመት ሲቀመጥ ማለት ነው።
የደረሰ
ለጊዜው መድረሱ ሳይሆን ከደረሰ በኋላ አን የሑለ ዐለይሂ ልሐውሉ አመት ሊዞረው ማለት ነው።
ጀዛከላሁ ኸይረን። ሌላ ጥያቄ ደግሞ ሴቶች ወንድ የሌለበት ቦታ በጀማዓ ሲሰግዱ
አዎ
እንዴት በጀማዓ መስገድ ይችላሉ? ድምጻቸውን ከፍ አድርገው?
ከፍ አድርገው አዎ እየቀራች ሌሎች እያዳመጡ መቅራት ይችላሉ። ምንም ችግር የለም።
ጀዛከላሁ ኸይረን ባረከላሁ ፊኩም።
አሚን ያ ረብ። ባረከላሁ ፊክ። ሰላሙ አለይኩም።
ሰላሙ አለይኩም ወረህመቱላሂ ወበረካቱ ይላል ጠያቂው። ከኢትዮጵያ ነው፣ የኢትዮጵያ ቁጥር ነው። ጥያቄ ነበረኝ። አረቦቹ ዘካ ብለው የሰጡኝን ገንዘብ እኔ ዘካ ብዬ ለተቸገረ መስጠት እችላለሁ ወይ ነው። አንቺ ወይ አንተ ካለ እንትን ካላላችሁ ካልፈለጋችሁት ለሚፈልገው ሰው በተለይ ወይ እናንተ ደግሞ ዘካ የማይሆንላችሁ ከሆነ ራሳችሁን የምታውቁ ከሆነና አረቦች ይቸግራቸዋል ብለው አስበው ሰጥተዋችሁ ከሆነ ለሚገባቸው ሰዎች ይሄ ከሌላ ሰው የመጣ የዘካ ገንዘብ ነው ብላችሁ መስጠት ትችላላችሁ። ችግር የለውም። ዘካ ነው ብላችሁ መስጠቱ ይሄን ያህል እንትን አይደለም፣ ግን ለሌላ ማስተላለፍ ግን ተገቢ ነው ማለት ነው። ጀዛኩሙላሁ ኸይረን። ላኢላሃ ኢለላህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሼህ ሰላም ናቸው? ሼህ እስኪ ላስቸግረዎት ኢንሻአላህ ጥያቄ ነበረኝ ማለት ነው። ጥያቄውም ዘካተል ማል ነው። የዘካተል ማል ብር እህቴ ነበረች እና ያው እህቴ የአምስት ልጆች እናት ናት፣ ግን ችግርተኛ ናት እና እስከ ዛሬም ያው እኔ ሶላት ስገድ በምን አጣራለሁ እያልኩኝ ያው እኔ የምሰጠው በሌላ ሰው ነበረ። አሁን ግን ያው በበሽታው ምክንያት ያው እንግዲህ ሀገርም ላይ ባለው ችግር ኢንሻአላህ እስኪ ለእሷ እሰጣታለሁ ብዬ ለመስጠት ፈልጌ ነበር እና ባለፈው ስጠይቃት ሶላት ትሰግጃለሽ ወይ ስላት ጀምሬያለሁኝ። ይህም ያው እንግዲህ በበሽታው ስለሰጋኝ ጀምሬያለሁኝ አለችኝ። እኔም አይዞሽ ሶላት ስገጂ እላታለሁ ሁሌ ሁላ ሶላት ስገጂ ደግሞ ያው ይሰግዳሉ፣ ባለቤቷም ይሰግዳል፣ እሷ ግን አትሰግድም አለኝ። ራሱ ወንድሜ ስጠይቀው ማለት ነው። ትሰግጃለሽ ስለው አትሰግድም አለኝ። እና ታዲያ ለምን አትቆጧትም ለምን አትሰግድም ስል እየነገርናት ነበረ ግን አትሰማም አለኝ ማለት ነው። እና ያው ይህን ዘካተል ማል ብር እሷ ባትሰግድም ያው ልጆቹ ባለቤቷ ስለሚሰግድ ዘካተል ማል ብር ለእሷ መስጠት ይቻላል ወይ? ይህን ለመጠየቅ ፈልጌ ነው። እንግዲህ ኢንሻአላህ።
ጀዛኪላሁ ኸይረን ባረከላሁ ፊኪ። አላህ ይጨምርልሽ፣ አላህ ይጠብቅሽ። በዚህ ዲን ላይ ይህን ያህል ጭንቀት አድሮብሽ ቤተሰብን የበለጠ ዲኑን መርጠሽ እህቴም ብትሆን የአላህን ዲን ካላከበረች ዘካም አልሰጣትም ብለሽ በዚህ ላይ የተጨነቅሽውን ጭንቀት አላህ ይልሽና አጅርሽን አላህ ይክፈልሽ። አንደኛው የሆነው። ሁለተኛ የምለው ምንድን ነው? እሰግዳለሁ ካለች እያንዳንዱ እንግዲህ ያው ውስጡን አላህ ነው የሚያውቀው እንጂ እኛ አናውቅም። እሷ እሰግዳለሁ ካለች፣ ሁለተኛ የምትሰጠው ለእሷ ብቻ እኮ አይደለም፣ ለቤተሰቧ ነው። ልጇ ይሰግዳል፣ ባልየው ይሰግዳል። ኢንሻአላህ እሷም ትሰግዳለች። አንቺ ከገንዘብ ጋር አያይዘሽ ሳይሆን ሶላት እንድትሰግድ ግፊሽን አሳድሪ፣ ዘካ ግን ስጫት። ዘካ ከእሷ የቀረበ የለም። ለኪ አጅሩ ሲለቲ ወአጅሩ ሰደቃ። ጀዛኪላሁ ኸይረን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
አለይኩም ሰላም ወረህመቱላሂ ወበረካቱህ።
ሀያከላህ።
ጥያቄ
እህ
አደምና ሐዋ የመጀመሪያ ቋንቋቸው ምንድን ነበር የሚል ክርስቲያን ልጅ ጠይቃኝ እና ይህንን ለመመለስ ያኔ በአረበኛ ነው ብዬ ተመለስኩላት። መልሱ ግን ምንድን ነው የሚሆነው? እሷ ደግሞ ግዕዝ ነው የሚል መልስልኝ፣ አይ አረበኛ ነው የመለስኩላት። ምንድን ነው
እሷ ምንድን ነው አለች?
ግዕዝ ነው አለች። እሷ
ግዕዝ ይሄ የኢትዮጵያው ቋንቋ የነበረው
እንደዛ ማለቷ መሰለኝ ግዕዝ ነው አለች።
ወላሂ አላውቅም። ደም ቋንቋ ምን እንደተናገሩ በአረበኛ ይናገሩ፣ በእንግሊዘኛ፣ በፈረንሳይኛ፣ በኦሮመኛ፣ በአማርኛ፣ በግዕዘኛ እኔ አላውቅም። ጀዛኩሙላህ ኸይር። እናንተም ያው ቀረብ ቀረብ ለማለት የሞክራችኋል። ያያችሁት ነገር አለ መሰለኝ። አንተ አረበኛ አልክ፣ እሷ ግዕዝ አለች። ለነገሩ ግምትም እንዳይሆን ስጋቱ አለኝ። ለማንኛውም እኔ አላውቅም። ባረከላሁ ፊኩም።
ያኔ እሷ እንደዛ ስትለኝ አላ
ከሆነም አረበኛ ነው የሚሆን እንጂ አላችሁ
እኔም ያልኳት እንደዛ ነው፣ አረበኛ ነው።
አይደለም። ከሆነ ነው ነገሩ።
ሌላ ቋንቋ ሊኖር ይችላል፣ ምን ይታወቃል?
አለ በሚል ነው እኔማ ለማስገደድ የፈለኩት።
ባረከላሁ ፊኩም። ብዙ አይጠቅምም እሱ፣ ችግር የለውም። አብሽር። ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ። አላ ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ። አፍሪካ ቲቪ።
አፍሪካ ቲቪ አይደለም፣ መሐመድ ዘይን፣ የመሐመድ ዘይን ስልክ ነው ይሄ።
ጠይብ፣ እነሱን እንዴት ነው የማገኛቸው?
አፍሪካዎችን
አዎ።
ከጁሙዓ እስከ ሰኞ ድረስ ከ5 ሰዓት እስከ 6 ሰዓት በቴሌፎን ላይ ታገኛቸዋለህ። በእነሱ ቁጥር ነው። የእነሱን ቁጥር ሁለቱን እዚያ ቲቪው ላይ ያለውን ቁጥር ነው መያዝ ያለባቸው። ያኛው ነው አፍሪካ። እነዚህ ቁጥሮች የኔ ናቸው።
አሁን እሺ፣ አሁን እኮ ጥያቄና መልስ እያደረጉ ነው። እኔ የእነሱ የእሳቸው መስሎኛል።
ንገረኝ። እሺ፣ ጥያቄና መልስ ከሆነ ንገረኝ። ግን የአፍሪካ ቲቪውን ቴሌቪዥኑን ፈልገህ ከሆነ አሁን ቴሌቪዥን ላይ አይደለንም ማለት ነው።
አይ፣ ይሄን ጥያቄ ከነገርኩህ ታስተላልፍልኛለህ?
እስቲ ንገረኝ። እሺ።
እንትና አገር ቤት የሆነ ሳንቲም ነበረ። በሱ ሳንቲም ዘካተል ፍጥር ማውጣት ይችላሉ?
እንዴት ማለት?
ያኔ እዛ አሁን የተቀመጠ ብር ያኔ ቤት ጸጥታ ያለ ብር ስለሆነ አሁን እኔ ያለሁት እዚህ ሳውዲ አረቢያ ነው። በሱ ብር እና እዛ አገር ቤት ማውጣት ይችላል? ይበቃልኛል?
አዎ፣ አሁን ያለብህ የዘካ ብር ስንት እንደሆነ ዘካ ካወቅክ በኋላ ለዘመድ ደውለህ ይሄንን ክፈሉልኝ የዘካ ብር ነው ለድሃ ፈልጋችሁ ስጡልኝ ማለት ትችላለህ።
ያኔ ዘካተል ፍጥር ማለት ነው።
ዘካተል ፍጡሩም ዘካተል ማልም ካለ።
አይዋ፣ ጠይብ፣ ዘካተል ማል እንደገና አሁን እሺ የሆነ የተቀበልኩት ልጅ ነበረ። ያን ብር ያው አልከፈለኝም። በዛ ብር አሁን ዘካተል ፍጥር ይወጅብኛል እንዴ? በእኔ?
ዘካተል ማል በላ ዘካተል ፊጥር በገንዘብ ልክ አይደለም የሚወጅበው።
አይ ያ ዘካተል ማል ነው። አዎ ዘካተል ማሉን በሱ ማውጣት ይቻላል።
ይወጅብብሃል እንጂ ሰውየው ጋር ሰው ጋር ያበደርከውን ገንዘብ አንተ ጋር እንዳለ አስበህ ነው ዘካ መክፈል ያለብህ።
አይዋ ጠይብ፣ ለምሳሌ እኔ በሱ ብር ተበድሬ ያለው እሱ እስከሚከፍለኝ ብዬ የተበደርኩት ብር አለ ግማሽ የሚሆን ማለት ነው።
እንዴት እንዴት?
ለምሳሌ ያ የተቀበልኩት ልጅ እንዲከፍለኝ አሁን ስለተመቻቸልን ማለት ነው። በሱ ብር እንደገና ሌላ ከሌላ ሰው ተበድሬያለሁ ያን እስከሚከፍለኝ ብዬ ማለት ነው። እሱስ ዘካተል ማል ይወጣበታል?
አይወጣበትም። አንተ ይኸው የአንተ ገንዘብ ዘካ የሚያስወጅብብህ ገንዘብ በአንተ ላይ ካሉ ብድሮች አልፎ ካፒታሉ ዘካ የሚወጅብበት ገንዘብ ሲሆን ነው እንጂ አንተ እጅ ላይ ያለ ገንዘብ ብዙ ቢሆንም እዳው ከዚያ በላይ ከሆነ ዘካ የለብህም። አንተ ባለዕዳ ነህ እኮ።
አይዋ خلاص جزاك الله خير።
ባረከላሁ ፊክ። ጥያቄው እኔ ሀይድ ከመጣ ዛሬ 15 ቀኑ ጨርሼ ከታጠብኩ በኋላ 15 ቀኑ እንዴት ነው የሚያለ በደንብ ሳምንቴ በዛው መጨረሻ ቦታ በጠበቅኩ በሳምንቱ በድጋሚ ይመጣል። 15 ድረስ ደም ብላችሁ አትዩ። ከ10 የበለጠ የሀይድ ደም አይሆንም። አብዛኛው የሀይድ ደም የሚሄደው እስከ 10 ድረስ ነው መሄድ ያለበት። ከዚያ በላይ ያለው በጣም አስቸጋሪ ነው። ለማንኛውም የቀኑ ጉዳይ ትቶታል ማለት ነው። በቀን ማወቅ አሁን ቀርቷል። በቀኑ ሳይሆን አሁን እየታየ ያለው የአንቺ ደም ወይም የዚህ አይነቱ ደም በመልኩና በጠረኑ እየለያችሁ ሀይድ መሆንና አለመሆኑን ማወቅ ነው ያለባችሁ። አላሁ ሙስተዓን። ይሄ ዘመን አመጣሹ መከላከያውና ኪኒኑ ነው እንደዚህ እየበጠበጠው ያለው ይመስላል። አላሁ አዕለም። ጀዛኩም ላሁ ኸይረን። አላህ ይድረስላችሁ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ ጥያቄ ነበረኝ። የ2 ወር ጽንስ አውቆ ማውረግ ከፋራው ምንድን እንደሆነ ይንገሩኝ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሄሎ፣
ሰላሙ አለይኩም።
አለይኩም ሰላም።
አይዋ
ሼህ መሐመድ ነው።
ነኝ።
ጥያቄ ፈልጌ ነበር። አንድ ሰው ሚስቱን ፈቷት ረጃቱ ካለ በኋላ ማለት ነው፣
ሁለት ፈቶ ረጃቱ አለ።
አንድ አንድ ብቻ
አንድ ፈቶ ረጃቱ አለ።
ካለ በኋላ ሌላ ሰው ሚስት አለ ወይ ምናምን ካለው ነበረች ፈትቻለሁ እያልኩበታለሁ ምናምን ሲል እንዴት ይታያል?
ነበረችኝ ፈትቻለሁ።
ፈትቼ ረጃቱ ብያታለሁ ሲል
ምን ችግር አለው? ፈትቼ ረጃቱ ብያለሁ ማለት ያችኑ እኮ ነው ማለት ነው። ምን ችግር የለውም።
ነበረች የሚለው ነገር
ሚስት ነበረችኝ ፈትቼ እንደገና ረጃቱ ብዬ አለችኝ ማለቱ እኮ ነው። አሁን
ደግሞ አንድ ሰው ሚስቱን ፈቷት ማለት ነው፣ እንደዚሁ አንድ ፈቷት ማለት ነው። ረጃቱ ብሏት ሌላ ሴት ሲገናኘ የለኝም ይላታል።
አይ እሱ የለኝም ያለው እንኳን እንደኔ ፈቷታል ነው የምለው። እንደው ንያው ያስፈልጋል አያስፈልግም እያሉ አንዳንድ ሰዎች ሲጨቃጨቁ ሰማለሁኝ እንጂ እኔ ሚስት አለ ሆይ ሲባል የለኝም ያለ ሰው ሚስት አለ ኧረ በፍጹም ረስተሃት ነው ወይ አንልም ለሱ።
አሁን ሁለተኛ ሶስተኛ ለምሳሌ ሰው ፈቷል፣ ተፈታለች አይደለ? ሌላ ሰው ሲጠይቀው ሁለተኛ ሶስተኛ በቃ አንድ ሰው ማለት ማቅ ሰው ስላለ ለምሳሌ አሁን ከፈታው በኋላ ሌላ ሰው ይጠይቀው የለችም ምናምን ይላል። በዛ ሰዓት ይደገማል ሰው።
አይ መድገሙ ችግር የለውም። ማለት ለምሳሌ ሚስት ጋር ቁጭ ብላችሁ ፈታሃት፣ ከዚያ ሰው ጋር ንገርልኝ ብላ ፈታሃታል እንዴ? አዎ ፈትቻታለሁ። ሌላም ሰው ጋር ስታወራ ደግሞ ወይ ሌላ ሴት ስታጭ አንተ ሚስትህ ገሊትስ ፈትቻት አልክ። ይሄ ሁሉ ፍቺ ያንኑ ማውራት ነው እንጂ ሌላ ቁጥር ማምጣት አይደለም።
ምሳሌ ሁለተኛ ለምሳሌ ሰው ሲጀናጀን አንድ ሰው ፈታታለሁ ስትለው አሁን ፈትቻታለሁ ብሎ ይጀናጀንና ከዛ ጋር አጋጣሚ ሊፈርስበት ይችላል የጀመረው ነገር ማለት ነው።
አላሱ ችግር የለውም ግን የምልህ
ሁለተኛ ሶስተኛ የሚለው ቁጥር አይገባም ማለት ነው።
አይገባም። አዎ ሁለተኛ ፈታ ማለት አይደለም። ሰው ፊት አልፈታትም። ሰው ፊት መጥቶ ይኸው ፈትቻታለሁኝ ወቁ ሲል የድሮውን መንገሩ ነው።
አይ እንደዛ ከሆነ ችግር የለውም። ሶስተኛ አራተኛም ሲጀናጀን ፈትቻለሁ ችግር የለውም ማለት ነው። የድሮ ብቻ ይኖራል ማለት ነው። አንድ ብቻ ነው።
ሲጀናጀን
አሁን ምሳሌ አሁን አንድ ሲጀናጀን ይፈርስበትና ሌላ ሲጀናጀን ሲጠይቀው ፈትቻለሁ ሲል
ፈትቻለሁ ማለት እኮ አሁን የለችም ማለት ነው የሚያሳየው፣
እንደዛ ከሆነ አሪፍ ነው። ደግሞ
ተፈታለች ማለት ነው። ይሄ ከሆነ ፈትቻለሁ ማለት የለችም ማለት ነው። ያችኛይቱም አዲሷ የምትረዳው ለእኔም ቢነግረኝ ፈትቻለሁ ካለ የለችም ማለት ነው። ግን ይኸው ይችን ፈትቻታለሁ የድሮውን እየነገረ የተፈታች ሴት እየነገረ ከሆነ ችግር የለውም።
አይፈታም ማለት ነው።
አይ እንግዲህ አልተረዳኸኝም ማለት ነው። እስቲ የገባችሁ ሰዎች አስረዱልኝ። ጀዛኩሙላህ ኸይር። ሰላም አለይኩም። ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
ሼህ ጥያቄ ነበረኝ። አንድ ሰው ገላውን ሲታጠብ ራቁቱን ሆኖ ውዱ ማድረግ ይቻላል?
ራቁቱን ከሆነ በኋላ ማለት ነው።
አዎ።
ውዱ አይበላሽም። ውዱ ይበላሻል እንደ ውዱ አይቆጠርም አይባልም። ግን አዳቡን ከልፈዋል። ምክንያቱም ቢስሚላህ ሊል ነው፣ ራቁቱን ሆኖ ቢስሚላህ ስለማይል ገና ከራቁቱን ከመሆኑ በፊት ውዱ ቢያደርግ ጥሩ ነው።
አይዋ ጠይብ። አንድ ሰው ጠይብ ተኝቶ እንደዛ ካለቀቀ ይነጅሳል ወላ
ምን ካለ ለሃጩ?
አዎ።
አይነጅስም።
አይነጅስም።
አዎ።
ጀዛኩሙላሁ ኸይረን።
ባረከላሁ ፊኩም፣ ጀዛኩም ላሁ ኸይረን፣ ባረከላሁ ፊኩም። ይችን ያህል ካልነ ይበቃናል። አንድያው ከምንቀር በሚል ነው ዛሬ የገባሁት። እዚህ ላይ ዛሬው እናቆማለን ኢንሻአላህ። ወደ ተሻለ ነገር እስከምንመጣ ድረስ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።